ትዝታዬ ለኔ ትዝታዬ ላንቺ የሚሏት ዘፈን የሚሏት ዘፈን ታጫውተኛለች ብቻዬን ስሆን፣ ታጫውተኛለች ብቻዬን ስሆን። ፍቅርንስ ሸኘሁት ወጥቼ እስከ ደጅ፣ መውደድን ሸኘሁት ወጥቼ እስከ ደጅ፣ ማባረር ያቃተኝ ትዝታ ነው እንጂ፣ ማባረር ያቃተኝ ትዝታ ነው እንጂ። ጎን ለጎን ሲሆን ፍቅር ነው ትዝታ፣ አበሳ አስቆጣሪው የተለዩ ለታ፣ አልገባኝም እኔ ምንድነው ትዝታ፣ አልገባኝም እኔ ምንድነው ትዝታ።
እሺ፣ እናመሰግናለን። ጥሩ ነው style። አንዳንድ የተውካቸው ጌጦች ተመሳሳይ ነገር ነው አይደል? ይሄ ዘፈን በተወሰነ ነገሮች ውስጥ ነው የሚደረደረው። እንደ የመሐሙድን ድምፅ ለመምረጥ ለምን እንደመረጥክ ምናምን የሱን ዘፈን ምናምን ይገባኛል። በራሱ ግን በዚህ ውስጥ ራሱ ጋሽ መሐሙድ ደግሞ አሽቶ የሚሰራው ነገር አለ አይደል? ትዝታን ምናምን እሱ ነገር አለመኖር እና አንዳንድ የተውካቸው curve ኦች አሉ፣ የተውካቸው ጌጦች ምናምን አሉ። እነሱ እነሱ ናቸው እንጂ እንደ ዙሩ ምንም አይደለም፣ ጥሩ ነው። ግን በእንደዚህ የምትሰራ ከሆነ በተለይ እንደዚህ አይነት ዘፈን ካመጣ ትዝታ ትዝታ ውስጥ መክተት መቻል አለበት። በቃ የዘፈኑ ባህሪ ራሱ ትዝታ የተባለበት ምክንያት ለዛ ነው። ሰውን ትዝታ ውስጥ ስለሚከት ነው እንጂ እንደሱ ዝም ብሎ አሁን እንደዚህ ጮኸ እንደምትሰራ ወይ የሆነ ነገር እንደ ዘፈን ንቅት ብሎ ሰው የሚሰማው አይደለም። ትክዝ ብሎ እንዲሰማው የሚያደርግ የለም ዊ ዊ ዊ ምናምን እያልክ የምትሰማው የለም። እንደሱ እንዲሆን አላደረ ውበት እሱ ነው እንጂ ሌላው እንደ ዙሩ ደህና ነው።
ከጥሩ ነገርህ ስንነሳ የድምፅህ ውፍረት ጥሩ ነው፣ ክብደቱ እና tone ኡ ጥሩ ነው። ግን color የለውም። ዝም ብሎ የተሰራ ነገር ነው። ዝም ብሎ ነው ቀጥ አድርገህ ነው ያወረድከው። በእርግጥ የመረጥከው ዘፈን ጥሩ ምርጫ ነው ነው የምለው እኔ። ከድምፅህ color ጋር ጥሩ ምርጫ ነው። ግን ዘፈኑ በሚፈልገው ነገር አልተወጣኸውም። ደህና ነው፣ መካከለኛ ነው። ሌላው አንድ ቅር ያለኝ ነገር octave ላይ መውጣት የሚገባውን ቆርጠህ ያስቀረኸው note አለ። ወደ ሙሉ note አካባቢ ወጣ የሚል አንድ የሆነ ዜማ ነበረ፣ ሁለተኛው ላይ ማለት ነው፣ ስንኙ ላይ እሱ ተቆርጧል። እሱን የቆረጥክበት ምክንያት ምናልባት እዛ ጋር ከብዶህ ሊሆን ይችላል፣ አላቅም። መሆን ካለበት ሙሉ መሰራት አለበት። አንድ ዘፈን ሲሰራ የ original እንትኑን ጠብቆ መሰራት አለበት እና የቆረጥከው ምክንያት እኔ ስላልገባኝ ነው። እሱ ላይ የተቆረጠ note አለ፣ እሱ ቅር ብሎኛል። የድምፅህንም አቅም ለማየት ይረዳን ነበር እሱ መስራት ብትችል። በተረፈ ያው tone ህ ጥሩ ነው፣ ወፈር ያለ ድምፅ ነው፣ እሱ ጥሩ ነው። ግን ለዛዎቹ ላይ ቅድም አብርሃም የጠቀሰልህ በደንብ አልተገለጹም። ይሄ አለ ማሙድ ላይ የምንወደው ብዙ curve ኖሮት ሳይሆን ደስ የሚል tone አለ፣ ደስ የሚል ለዛ ቃና አለ እና ያኛው ብዙም አንተ ላይ አላየሁትም ያንን ለዛና እሱ ነው ችግሩ። ሌላው እንደ አንደኛ ዙር ደህና ነው።
ዘፈኑ ብዙ ፈታኝነት አይደለም። አንተ ግን በሚስማማ ልክ አምጥተሃል። ቀጣይ ዙር ላይ ምን ትዘጋጃለህ? ጥያቄውን አንተ መልሰው። ስለዚህ መዘጋጀት ይፈልጋል። የሚቀጥለው ዙር ላይ እንገናኛለን።
Okay፣ እሺ፣ ከማስጠንቀቂያ ጋር ቢጫ አለው፣ ከኋላ ቀይ አለው። እሺ፣ ሰርተና
አምናና ካቻምና ወድጄሽ ነበር፣ አሄ ወድጄሽ ነበረ፣ ዘንድሮ ብሶብኝ ሳይሻለኝ ቀረ፣ አሄ ሳይሻለኝ ቀረ። እንግዲህ እኔም ካላገኘሁ የፍቅር አቻዬን እኔ እንደምን ልሁን ብቻዬን?
እንግዲህ እኔም ካላገኘሁ የመውደድ አቻዬን እኔ እንደምን ልሁን ብቻዬን። ያቀባብራሎይ በናፍቆት ወዳጅን ቢሰጡት ፈተና፣ ናፍቆቴ ተይነይና ተይነይና አጫውቺኝ እንደኔ ሁኝና። ያቀባብራሎይ በናፍቆት ወዳጅን ቢሰጡት ፈተና፣ ናፍቆቴ ተይነይና ተይነይና አጫውቺኝ እንደኔ ሁኝና። ተይ ልቤን አታርጊው ጣል ጣል በፍቅርሽ ይጸናል። ምስኪን ነው ያላንቺስ ማን አለው ተረቺሽ ሆነና ፍቅርን ባለ አንቺን ባለ በዛበት ፈተና፣ ፍቅርን ባለ አንቺን ባለ በዛበት ፈተና።
የሚገርም ነው እኮ፣ የሚገርም በቃ እዚህ ውስጥ የምሰማው ድምፅ በጣም በጣም የሚገራርሙ ነገሮች ናቸው ያሉት። ግን የዘፈን ምርጫ በቃ እዚህ ውስጥ እንኳን ሆኖ የምትለው ቴዲ ከዘፈነው ውጪ ሌላ ራሴ የጨመርከው ቅላጼ አለ። በጣም የሚያምር፣ ለአንተ ምናልባት ላይታወቅ ይችላል። እዚህ ላይ ቢሰጡት ፈተና ስትል ሁለቴም ስትደግመው ሁለት ጊዜም ራሱን ነው ያልከው። በቃ አንተ የተረዳህበት በራስህ ያመጣው ነገር አለና በጣም ቆንጆ ድምፅ ነው ያለ። ግን የዘፈን ምርጫ ወይ አካባቢ የምትኖርበት፣ የት ሀገር ልጅ ነህ? አርሲ። አየህ፣ እዛ አካባቢ በቃ አንድ የሆነ ደስ የሚል ነገር አለ። በቃ እዚህ ጉሮሮ ላይ ደስ የሚል ነገር በቃ ልታመጣ የምትችለው ነገር አለ። ግን ተረድተህ አይደለም የመጣው፣ ሰው ረድቶ አግዞ ምናምን ሳይሆን አንተ ዝም ብለህ ሰምተህ በራስህ ነው አይደለም። ምንም አካባቢ ላይ ምንም ስልጠና የለም። ዝም ብለህ የሰማውን ሙዚቃ ነው የዘፈንከው። አየህ፣ ሰው ቢረዳ እንዴት ግሩም ነበር። በጣም ቆንጆ ድምፅ ነበር ያለ። እኔ በጣም እንደዚህ እንደዚህ አይነት ሰዎች ያሳዝኑኛል። ለምን የሙያ ድገፋ ሳይደረግላቸው በቃ ውድድር አለ ተብሎ መጥተው እዚህ ቦታ ላይ እንዲህ አይነቱን እድል አግኝተውት ሳይጠቀሙበት ሲቀሩ እንትን ይለኛልና እንግዲህ በጋራ እናያለን አብረን።
በጣም በጣም እንትን የማደርገውም ባይሆንም ግን በልክህ ጥሩ ነው። የአርሲ ነው የምትለው? ከዛ ከአርሲስ በፊት እዛው ነው ተወልደህ ያደግከው?
እዛው ነኝ አርሲ።
የምሰማው የጉሮሮ እንትን ደግሞ የዛ አካባቢ አይመስልም። የገጠር ዘፈኖች እንደሱ ትጫወት ነበር? የዛ የአካባቢ ዘፈን ምን ምን አይነት ዘፈን?
አዎ፣ የገጠር እሞክራለሁ። ዝም ብሎ ሰፈር ሰርግ ላይ ምናምን።
ሰርግ ላይ ምናምን የምንሰማው ነገር አለ ሰርግ ላይ የምትጫወተው?
አዎ። አገኝሻለሁ ወይ አገኝሻለሁ ወይ አገኝሻለሁ ወይ አገኝሻለሁ ወይ በመኝሳ አካል ወይ ሁሉም ቀልቡን ጥሎ አንቺው ላይ አልታየም ዛሬስ ባገሩ ላይ ቆንጆ ካንቺ በላይ። የኔ ዓለም ታምኖ ለማደር የለሽም ወደር። ያደንቁሻል ዙሪያ ገቡን ያሉት፣ ያደንቁሻል አብረውሽ ያደጉት፣ ያደንቁሻል ውበትሽን መመኪያ፣ ያደንቁሻል ዋልታ ያደረጉት። ባያሌው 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 እንዴት ነሽ ባያሌው ድማምሽ።
እሺ
የሚገርም እኮ ነው።
እዚህ ጋር ነው ያለው ድምጽ ያለው እዚህኛው አይነት ዘፈን ውስጥ ነው።
በቃ ድምፅ እዚህ
ግን እንደዛም ሆኖ ደግሞ የሚንቀጠቀጥ ነገር ደግሞ አለው። ድምጽ ሙሉ መሆን አለበት እንትኑ እና ያንተ በመኪና ሲካሄድ የሚንቀጠቀጠው ነገር እንደሱ አይነት ስሜት የለም። እንደሱ ነገር አለው። እሱ ትንሽ ሁሉንም ዘፈን ያመሳስልብሃል። ምን ልትለኝ ነው?
ስለፈራው ሊሆን ይችላል። ሌላ አንድ
አይ ሌላ በራሱ አለ እኮ ተሰጥኦ
አይ ጥሩ ነው።
ድምፅ እኮ አለ።
አለ። በራሱ የሚፈልገው የዘፈን አይነት ይኖራል እንጂ እንደ ዙሩ ችግር የለውም። ግን እየከበደ ይመጣል። ከዚህ በኋላ ያለው ዙር ላይ ደግሞ በጣም እየከበደ ስለሚመጣ እኛ ደግሞ ብዙ ቴክኒኮች የምንላቸው የአሰራር አይነቶች እየፈለግን ስንሄድ እርግጠኛ ነኝ አንተ ይሄንኑ ነገር ነው ይዘህልን የምትመጣው። የሚያሰለጥንህ አካባቢ ላይ አብረህ የምትሰራው ነገር እስከሌለ ድረስ እያደጉ መሄድ ይሄን ከተወሰነ ዓመት በፊት እንደዚሁ እንደምትሰራው እርግጠኛ ነኝ። ያን በቃ ይሄንኑ ነው የምደጋግመው ወደፊትም። ስለዚህ ዙሩ ደግሞ እየጨመረ ይሄዳል። አንተ ሳትጨምር የምታጠና ካልሆንክ ምንም ዋጋ የለውም። አንደኛ ዙር ላይ ዝም ብሎ ያሳልፍሃል፣ ሁለተኛው ላይ ይይዝሃል። እሱ ነው የሚያሳስበው። እና
ሌላው ግን ያልተነገረህ ነገር ምንድን ነው?
Rhythm የሚባል ነገር ታውቃለህ? Beat፣ አንድ ዘፈን beat ጠብቆ rhythm ጠብቆ መሄድ። አይ አሁን እሱ ነው ሌላው ደግሞ ችግሩ። አሁን ወደፊት ይሄን ዙር እንኳን ብታልፍ ከባንድ ጋር ልትሰራ ትችላለህ። So የዛኔ በጣም ነው የምትቸገረው ከባንድ ጋር ስትሰራ። ለሰውም ሲሰማ rhythm ጠብቆ መሄድ አለበት። So rhythm የሚለውን ነገር በደንብ ባለሙያ ጠይቀህ በ rhythm መስራት አለብህ።
ምት ማለት ነው። የከበሮ ምት እንደማለት የለም፣ በከበሮ እሱ ማለት ነው።
አዎ ከከበሮ ጋር ምናምን ስራ፣ ባለሙያ በተለይ ከበሮ የሚጫወት አካባቢ ማግኘት የምትችል ከሆነ ፈልገህ ከባለሙያ ጋር አጥና። እሺ እንጂ የተፈጥሮ ድምፅ ቆንጆ ነው፣ ጥሩ ለዛ አለው።
ጠንክረህ እንግዲህ እንድትሰራ ቢጫ አለው፣ ከኋላ ቀይ አለው። ግን አጥንተህ እንድትመጣ።
ጤና ይስጥልን፣ እንደምን ነሽ?
ሰላም፣ እግዚአብሔር ይመስገን።
ስምሽ ማን ይባላል?
ስሜ ሰምሃር መብራቱ እባላለሁ።
እሺ መቀጠል ትችላለሽ።
ቀን ቀን ስራ አይጠፋም አስሮ የሚያውለኝ፣ የማያስተክዘኝ የማያሳስበኝ፣ ሲመሽ ግን አልችልም ሰማዩ ሲጠቁር ድቅን ይልብኛል ያሳለፍነው ፍቅር። ሲመሽ ደክማለው ይመጣል ትዝታ የማይደበዝዘው የማያልቅ ናፍቆት። የኑሮ ዱብ ዱብ ቀን ቀን ይዘኛል፣ ግን መምሸቱ አይቀርም ማናለው ይለኛል። ሲመሽ ይታመማል መላው ሰውነቴ፣ የምወደውን ሰው አንተን በማጣቴ። ቀን ቀን እስቃለው ያለህ ይመስለኛል፣ ሲመሽ ግን እውነቱ ይገለጽልኛል። ሲመሽ አይ ስቃይ ይቅርታ።
ካቆምሽበት።
ከላይ ከ octave ላይ በሚመችሽ አድርገሽ ዝፈኝ።
አይ ረጅምም ብለዋለች።
ሲመሽ አይ ስቃይ ሆዴ ይረበሻል፣ ሀሳቤን ትቶ ወደ አንተ ይነጉዳል። ምን አይነት ፍቅር ነው? ምን አይነት መዋደድ፣ በጊዜ መራዘም በርቀት የማይበርድ። ምን አይነት ፍቅር ነው? ምን አይነት መዋደድ፣ በጊዜ መራዘም በርቀት የማይበርድ።
በጣም ቆንጆ ነው። በጣም አሪፍ ነው። ቆንጆ ነው። እሺ በጣም ሌላ የገረመኝ በጣም ያደነኩት እያንዳንዱ የተሳሳትሻቸውን ትንሽ እንኳን pitch ስትስቺ ታውቆሻል። የሆነ የምታሳየው act አለ። ያ በቃ ያ አንድ ሰው በዛ level ራሱን ስህተት ማወቅ ከቻለ ምንም መካሪም አያስፈልግም። በጣም አድንቄዋለሁ። ዘፈኑ ትንሽ ከበድ የሚል ዘፈን ነው። አሁን በዚህ ፍርሃት ውስጥና ለውድድር ባይሆን እርግጠኛ ነኝ አሁን ካቀረብሽው በተሻለ ማቅረብ እንደምትችይ ውስጥሽ የሆነ የሚታየኝ የሆነ ጉልበት አለ። ምናልባት እንደ ችግር ካነሳ ነው ይሄ ወዝ የሚባለው የዘፈኑ የሚፈልገው ቃና አልተገለጠም በደንብ። እያንዳንዱ ornament ኦች በደንብ በአግባቡ አልሰራሻቸውም። ዝም ብሎ ቀጥ ቀጥ እያለ ነው የሄደውና አጠቃላይ ያለው ነገር ጥሩ ነው፣ ግን ይሄ color ኡን ለዛውን መስራት ይፈልጋል በደንብ። ከዛ በተረፈ ጥሩ ነው።
ጥሩ ነው። በጣም ቆንጆ ድምፅ አለሽ። Rhythm ኡም እንደተባለው ነው። በ rhythm ውስጥ ሆነሽ ነው የምትጫወችው።
ይሄ የመውጣት የመውረዱ የሙዚቃ መሳሪያ አንድ ሰው ድምፅ ይዞ ነው የሚገባው። ይሄ ደግሞ እናንተ ደግሞ አዲስ ስለሆናችሁ ያንን ነገር አታውቁትም እና ገብቶ ይሄ መውጣት መውረዱ ምናምን nervous እንዳያደርግሽ ምንም ችግር የለም። ሙዚቃ በሚኖርበት ጊዜ ያንቺ የት ጋር እንዳለ ይታወቃል። በቃ መሰረታዊ ነገሮች ስላሉ እዛ ላይ ያሉት ነገር ይታወቃል። ስለዚህ ቆንጆ ነው። አንዳንድ ትንንሽ ስህተቶች ቢኖሩትም እንደ አንደኛ ዙር ከሴቶች ደግሞ በጣም ጥሩ ጥሩ ሴቶች እየመጣችሁ ናቸው ያላችሁት። እናበረታታለን። ውድድሩ ላይ መልካም ውጤት እንድታመጡልን እንመኛለን። በጣም ቆንጆ ነው ለኔ።
ልምድ ብዙ እንደሌለሽ ይናገራል። በቃ ቤት ውስጥ እየሰማሻቸው እነዚህን አይነት ዘፈኖች ስለምታንጎራጉሪ ነው እንጂ ብዙ ልምድ እንደሌለሽ ያስታውቃል። ማጥናት በጣም ይኖርብሻል። ደስ የሚል ለዛ ይኑርሽ እንጂ አንደኛ በጣም ከባድ ከባድ ብቻ ሳይሆን በጣም ከባድ ዘፈን ነው የመረጥሽው። ለዚህ ዘፈን የሚሆን range ላይኖርሽ ይችላል። የአንቺ range ጠበብ ሊል ይችላል። ከዚህ ግን በራስሽ ልትጫወቺ ትችያለሽ። ደስ ደስ የሚሉ ነገሮች ከውስጥ የምንሰማቸው ነገሮች አሉ። ግን ብዙ ልምድ የሌለው ሰው ገና ሲመጣ፣ ተሰጥኦ ኖሮት ልምድ የሌለው ሰው ሲመጣ አይነት እንደሱ አይነት ነገር ነው ያለው። ለምን የቁጥጥርን ራሱ በጆሮ ይዞ መግባት ይፈልጋል። አንዳንድ ጊዜ በሙዚቃ ብቻ የግድ ሳይሆን የወጣውን አሁን ቅድም እንዳልሽው የወጣውን ዘፈን አስቦ ድምፅ ሳያወጣ ሰው በሀሳቡ ራሱ የወጣውን ነገር ብሎት የወረደው የቱ ጋር እንደሆነ አውቆት ነው stage ላይ መምጣት የሚኖርበት። ምናልባት አንደኛ ዙር ላይ ይህንን ላንጠብቅ እንችላለን፣ ግን እየቆየ ሲሄድ ግን የግድ ነው። ይሄ አንዱ መስፈርቱ ነው የሚሆነው። ስለዚህ እንደሱ እየሆነ ሲሄድ እንዳይከብድሽ እሱን እሱን ማጥናት፣ በአይምሮሽ ስታስቢው ራሱ የወጣውን ከፍተኛው ቦታ የምትዩን ነገር ካሰብሽ በኋላ ሲወርድ የቱ እንደሆነ ይገባሻል። በሱ መስራት እሱም ጥናት ይፈልጋል፣ ግን ያው ስራ ይፈልጋል።
ውጤት የዛሬ ውጤትሽ ቢጫ ነው፣ ግን ስራ ካልሰራሽ ወደ ቀይ ሊቀየር ይችላል።
ስራ ይፈልጋል። በሴቶች ተወዳዳሪዎች ስሜት ውስጥ ነው የምንዳኘው አሁን ያለ ነው እና ጥሩ ሴት ተወዳዳሪዎች እንዲመጡ በጣም ከመመኘት እናንተም ሰርታችሁ ጥሩ እንድትሆኑ ከመፈለግም ነው እንጂ እንከኖችም አሉ። እነዚህ ራሱ የወጡት ምናምን ስህተቶች ናቸው የማናደባብሰው ማለት ነው። ስለዚህ በደንብ ብትሰሪ ግን ጥሩ ሊሆን ይችላል።
ከባለሙያ ጋር በደንብ ተለማመጂ። ከጉሮሮሽም ጋር የሚሄድ በደንብ ብዙ ስራ ይፈልጋል።
ስሚ
ለዛሬ ያው
ሲተላለፍ ስሚ በደንብ።
ቢጫ ይሆናል ማለት ነው። እሺ፣ እናመሰግናለን።
ጤና ይስጥልኝ። ማን ነው ስምህ?
ደረጀ ጤናው።
ከየት ነው?
ከደብረ ማርቆስ።
ከደብረ ማርቆስ። የተዘጋጀበት ዘፈን የማን ነው?
ጥላሁን ገሰሰ።
እሺ፣ 2 ደቂቃ አለ፣ ተጫወት።
ሰላምታ ይድረስ ናፍቆቴን ያስረዳ በትዝታ ጭነት ስንቴ እንደምጎዳ ሰላምታ ይድረስ ናፍቆቴን ያስረዳ በትዝታ ጭነት ስንቴ እንደምጎዳ በሀገር ርቀት ምን ብንራራቅም የረጅም ጊዜያት ተያይተን ባናውቅም ሐዘኑን ደስታውን ብዙ በማሰቤ ትዝታው ምግብ ሆኖኝ አልቀረም መጥገቤ ፊቴ ድቅን ሲል ያሳቅ ያጫወታ መንፈሴ ይመላል በከባድ ትዝታ። አመሰግናለሁ።
እሺ፣ እናመሰግናለን።
እናመሰግናለን። በጣም ቆንጆ ድምፅ ነው ያለ፣ የሚገርም ነው። ግን ምን እንደሆነ ታውቃለህ? በቃ የመረዳት ቴክኒኮቹን አለማወቅ፣ በእንደዚህ አይነት ጉልበት በእንደዚህ አይነት ትንፋሽ ከእንደዚህ ከሆድ የሚወጣ ድምፅ ግን ቴክኒክ የለውም። ቴክኒኮቹን ማወቅ በቃ በራስህ ሰርታቸዋል። የራስህ የሆነ ዘፈኑ ላይ የሌሉ ነገሮች ከተሃል። በራስህ ቅላጼ እንግዲህ መረዳት አቅም አለ። ግን ቴክኒኮቹን በደንብ አድርገህ በቃ ማወቅ ይፈልጋል። እና እኔ በጣም በጣም በቃ አንድ ተስፋ ካሉት ልጆች አንዱ ነው ብዬ አስባለሁ። በጣም ቆንጆ ነው ለኔ።
መሰረቱ ጥሩ ነው። ያንተ ያለ ነገር አገላለጽህም ደስ ይላል። ሰላምታውን በደንብ ነው ያቀረብከው። ከነ በትህትና ነው ሰላምታውን ራሱ እሱ ነገሩም ደስ ይላል። አንተ ጋር ጠንካራ ነገር አለ፣ ጉልበት አለ። ዜማውንም የማዜም ነገርም ደስ የሚል ጉሮሮ ላይ በጣም ቆንጆ ነገር አለ። ግን ቴክኒኮች አሉ። እሽታ አሁን ለምሳሌ አንዳንድ ዘፈኖች ካየህ በቅኝታቸው ውስጥ ታሽተው ሲዘፈኑ ጉልበት እንኳን ሳይኖር በጣም የሚያምር ነገር ያመጣሉ። ስለዚህ እሱን ይሄ ማሸት የሚባለውና ጌጦችን በደንብ ለቅሞ ማሰማት ነገር ይጎላል ትንሽ። እሱን ነው ስራ መስራት ያለብህ እንጂ ጥሩ ነው። እንደ ዙሩ በተለይ በጣም ጥሩ ነው።
ምንድነው ያንተ ትልቁ ጥሩ ነገር range በጣም ሰፊ ነው። ማንኛውም ነገር መስራት ትችላለህ፣ አቅሙ አለ። ግን እኔ እንደ ችግር ያየሁት ያዘፋፈን ጥበብ ነው። ዘፈኖችን መረዳት፣ ቴክኒኮቹን፣ ጥፋቶቹን በደንብ መረዳት ይፈልጋል። ለሱም ደግሞ at least አሁን ካለህ ድምፅ tone ዝም ብዬ ስሰማው የማዲንጎን ዘፈኖች በብዛት ብትሰራ አሉ። የማዲንጎ በጣም ከባባድ ስራዎች አሉት። እሱም ብትሰራና በደንብ ቴክኒኮቹን ጥፋቶቹን በደንብ ተረድተህ ብትሰራ ትልቅ ዘፋኝ የምትሆን ይመስለኛል። እሱ ላይ መስራት አለብህ። የአዘፋፈን ጥበብ ማለት ምን ማለት ነው የሚለውን የቱ ጋር መቀለጽ አለበት፣ የቱ ጋር ቀጥ መደረግ አለበት፣ የ dynamics control የሚባል ነገር ወደ ላይና ወደ ታች ሲወጣ ከፍታዎቹን እነሱን ጠብቀህ እንዴት አድርገህ ማዜም እንዳለብህ እሱ ላይ በደንብ ከሰራህ ትልቅ አቅም ያለህ ዘፋኝ ነው የምትሆነው። ብዙ ዘፋኞች ጋር የሌለ quality አንተ ጋር አለ። ይሄ full የሆነው range ከታች ወደ ታችም ወደ ላይም መውጣት ትችላለህ እና እሱም ማድረግ ብትችል ጥሩ ይመስለኛል እና ጥሩ ነው።
Range በጣም ሰፊ range ከሚባሉት ውስጥ ምናምን አይደለም። ሁለት ነገር እንዳያሳስት ነው በዚሁ ላይ።
እሺ።
አንደኛ የማዲንጎ አይደለም በጣም ረጅም range ያለው ድምፃዊ እኛ ሀገር። ጥላሁን ለምሳሌ ranging ብለን ካነሳን እኮ ቀላል range አይሆን እንጂ የገሌን በሚለው አትሂድ።
አይ የማዲንጎም range ኡ ቀላል range አይደለም፣ ሰፊ ነው።
ምን አስበህ ነው? አይ የገሌን በሚለው አንሂድ። ለምን የገሌን በሚለው አይነት ሳይሆን በጣም variety ያለው በጣም ብዙ ዘፈኖች እኛ ሀገር አሉ። የራስህን ነው ወደፊት መጫወት የምንመኝልህ። ግን ስትሰለጥን ግን ሰው ሲሰለጥን ባሉ ዘፈኖች ስለሚሰለጥን የሚመችህን ዘፈኖች ሁሉ ይሁን። ለምን በአንድ ድምፃዊ ስንጠራ ውስን ያደርገዋል። ምክንያቱም ስለ range ም
አይ እኔ በሱ መልኩ አይደለም እኔ ያልኩት። ለምንድን ነው እንደዚያ ያልኩህ? አንደኛ ይሄ አንደኛ ዙር ነው፣ መነሻ ነው። ሁለተኛ ደግሞ ካሉም ዘፋኞችን ያው በግሌ በ range ኡ ሰፊ ሆኖ በጣም በቴክኒክ የዳበረ ዘፋኝ ካንተ tone ጋር የሚመሳሰል የማዲንጎ ነው። ግን ዋናው እኛ ዓላማችን ማዲንጎ የሚመስል ዘፋኝ ማውጣት አይደለም። እሱ ይገባሃል። ግን ማናችንም ስንነሳ መነሻ አለን። ስለዚህ እንደ መነሻ መጠቀም ትችላለህ። እንደዚህ አይነት variety ዎች አሉ ከጉሮሮ ጋር የሚሄድ ለ sample ያህል ነው መውሰድ ያለብህ።
ግን ለ sample ም ቢሆን ለመሰለ በአንድ ዘፋኝ ውስጥ እንዲወሰን ማድረግም ልክ አይደለም ነው።
አይ አንድ ዘፋኝ ላይ ወሰን የሚል ሀሳብ የለም።
በቃ range ኣቸው ሰፊ በሚለው እንሂድና range ኣቸው ሰፋ ያሉትን መጫወት ትችላለህ ነው። እነሱ ላይ ደግሞ በጣም ብዙ ዘፈኖች አሉ። በጣም የብዙ ዘፋኞች ስራዎች አሉ። በሚመቸው ነገር እየፈለገው ቢሄድ ጥሩ ነው።
አረጌ ነው።
ለምን
እንደ ውድድሩ አሁን ማድረግ ያለብህ አንተ ለውድድሮቹ በሙሉ ለቀጣይ ውድድሮች በሙሉ ይሆኑኛል በእኔ ልክ ናቸው የምትላቸው በልክ የምትላቸውን ዜማዎች በሙሉ አጥና። አንድና ሁለት እያጠናችሁ አትምጡ። ስለዚህ ሶስት አራት ከተለያዩ ዘፋኞች ሁሉንም መጫወት እንደምችል ላሳያችሁ ብለህ ይዘህ መምጣት አለብህ። ለምን ልክ እንደ ልብስ ነው ማየት። ከጠበበህ ጠበበ ነው፣ ከሰፋብህም ይሰፋብሃል። ግን ልክ ሲሆን አሁን ልክ እንደዘፈንከው ይሆናል ማለት ነው። ስለዚህ እንደዛ አይነት ዘፈኖችን ሙያተኛም ቴክኒኩንም በደንብ አድርገህ አዳምጣቸው ዘፈኖቹን። እናም በዛ ልክ ስራው። ያየነው ነገር ያው ሁላችን አንድ አይነት አስተሳሰብ ነው ያለን።
ውጤት።
ፊት ቢጫ ከኋላ አረንጓዴ፣ ቢጫ ሆኖ ተስፋ ያለው በደንብ ብትሰራ ጥሩ ነገር ታመጣለህ በሚለው ተስፋውን ከኋላ አረንጓዴ።
አዎ።
አመሰግናለሁ።
የዛሬው ተወዳዳሪዎች እንዳኝበት ያሉትን ሙዚቃ ያቀረቡበት፣ ዳኞችም ሙዚቃውን ሰምተው እንዲህ ነው እንዲያ ነው እንዲህ ነው ብለው የውጤት ካርዳቸውን የሰጡበት ዝግጅታችን ይሄን ይመስል ነበረ። የሳምንት ሰው ይበለን። ውድድሩ እንዳለ ምዝገባውን መቀጠሉን እንዳትዘነጉ። በአድራሻችን እየመጣችሁ ተመዝገቡ። በድጋሚ ለመከታተል እሁድ ምሽት 4 ሰዓት ላይ በዩቲዩብ እና በፌስቡክም እንደዚሁ እዩት፣ አጣጥሙት። ባላገሩ ምርጥ በባላገሩ ቴሌቪዥን። ቸር አይለፈን፣ ክፉ አያግኘን።